የጀመርነው ሀሳብ ምንድን ነው? እንደ ርዕስ የወሰድነው የድል ሩጫ የሚል ርዕስ ይዘናል። እስቲ በሉት። አዎ፣ ክርስትና ሩጫ ነው ብለናል። ባለፈው ሳምንት የድል ሩጫን የጀመርነው ያንን ሀሳብ ያነሳነው ከዕብራውያን ምዕራፍ 12 ላይ ነው። ምዕራፍ 12ን ነው አንስተን ርዕሱን የወሰድነው፣ ግን ዕብራውያን መልእክትን በጠቅላላው ለመዳሰስ ሞክረናል። መግቢያዎቹ ላይ የተናገርኳቸው ሀሳቦች አሉ። ስለ ዕብራውያን መጽሐፍ ስናነሳ ዕብራውያን መጽሐፍ በጠቅላላ ምን ብለን ልንወስደው እንችላለን? የይበልጣል መጽሐፍ ነው። ኢየሱስ ክርስቶስ ከሁሉም ይበልጣል የሚል መልእክት ያለው መጽሐፍ ነው። ይሄ መጽሐፍ የተጻፈላቸው ሂብሮዎች ናቸው፣ ዕብራውያን ናቸው። እምነት ያላቸው፣ ታሪክ ያላቸው፣ የተለያየ ልምምድ የነበራቸው፣ የተለያየ እምነት ማነው የእምነታቸው ስርዓትና ባህል የነበሯቸው፣ የእምነት አባቶች የነበሯቸው ሰዎች ናቸው። እና ወደ ጌታ ኢየሱስ ከመጡ በኋላ፣ ኢየሱስን ይዘውት መንገድ ከጀመሩ በኋላ፣ ያ የድሮ ትዝታቸው የነበራቸው፣ ይሰሟቸው የነበሩ፣ ድምፅ ይቀበሉባቸው የነበሩ የነቢያት ጉዳይ፣ የካህናት ጉዳይ፣ የስርዓቱ ጉዳይ በጣም ሲጎትታቸውና ግራ ሲገባቸው የዕብራውያን ጸሐፊ መጥቶ ኢየሱስ የያዛችሁት ኢየሱስ ከሁሉም ይበልጣል አላቸው። ከነማን ይበልጣል አላቸው? ከመላእክት ይበልጣል አላቸው። ይህ አላቸው ከነቢያቶች ይበልጣል። እናንተ ከምታምኑባቸው ከዚህ በፊት ድምፅ ከሚያመጡላችሁ መልአክ ኢየሱስ ይበልጣል። ወደፊት በፊት ድምፅ ከሚያመጡላችሁ ነቢያት ኢየሱስ ይበልጣል። በፊት ያገለግሏችሁ ከነበሩት ካህናት፣ ወደ እግዚአብሔር እንድትቀርቡባቸው ምክንያት ከነበሩት ካህናት ኢየሱስ ምን ያደርጋል? ይበልጣል። ይሄ ብቻ አይደለም፣ ሕጉን ከሰጣችሁ ከሙሴ ራሱ ኢየሱስ ምን ያደርጋል አላቸው? ይበልጣል ብሎ ነው የሚጽፍላቸው። ኢየሱስ ከሁሉም ይበልጣል። እስቲ ጮክ በሉና በሉት። ኢየሱስ አሉን ከምንላቸው የእምነት ውስጥ ያሉ የተጠቀጠቁ ነገሮች ሁሉ ኢየሱስ ይበልጣል። ካሉት ነገሮች በሙሉ፣ እምነትና እምነት ዙሪያ ካሉት ነገሮች ሁሉ ጋር አይወዳደርም። ኢየሱስ እርሱ እግዚአብሔር ስለሆነ ኢየሱስ ይበልጣል። ጮክ በሉና በሉት እስቲ። አዎ። ስለዚህ የሚበልጥ ነገር ይዛችሁ የገባችሁት ደግሞ ምን ውስጥ ነው አላቸው? ሩጫ ውስጥ ነው። ስለዚህ ክርስትና ምን እንደሆነ ማወቅ አለባችሁ ይላቸዋል የዕብራውያን ጸሐፊ። ሩጫው ስትሮጡ ሩጫ ነው የጀመራችሁት። ሩጫው ደግሞ ጀማሪ ያለው ፈጻሚ ያለው አላቸው። ዕብራውያን 12 ላይ የሩጫው ጀማሪ ማን ነው አለ? ኢየሱስ። የሩጫው ፈጻሚ ማን ነው? ኢየሱስ። ስለዚህ ሩጫውን ስትሮጡ የምታዩት አንድ ነው አለ። ስድስት ነው አላለም፣ 50 ነው አላለም። ስትሮጡ የምትመለከቱት አንድ ሞዴል ነው ያለው። ሩጫው የሚሮጠው ኢየሱስን እያየን ነው የሚሮጠው ብሎ የሩጫው ሞዴል ይነግራቸዋል። ይሄ ብቻ አይደለም፣ ሩጫው አድካሚ እንደሆነ፣ በትዕግስት የሚሮጥ እንደሆነ ነገራቸው። ሩጫው ምንድን ነው ተባብለናል? ማራቶን በሉት እስቲ። ማራቶን፣ ማራቶን ነው። ማራቶን ጥድፊያ አይፈልግም። በጣም በእርጋታ እያዳመጥክ በጥንቃቄ የሚሮጥ ሩጫ ነው። ስለዚህ ስለ ማራቶን ስናነሳ በምድር ላይ ያለው የማራቶን ሩጫ ራሱን የቻለ ዲሲፕሊን አለው። የሚደረጉለት ነገሮች አሉ። ሯጮች የሚያደርጉት ጥንቃቄ አለ። ለመሮጥ የሚያስፈልጉ ግብአቶች አሉ። ለመሮጥ የሚያስፈልግ physical fitness አለ። ለመሮጥ የሚያስፈልግ ዲሲፕሊን አለ። ሩጫው በጣም ጥንቃቄ ይፈልጋል። ማራቶን ጥድፊያ የለውም። እጣደፋለሁ ካልክስ፣ በማራቶን እንደ 100 ሜትር እሮጣለሁ ካልክ አትጨርስም። መንገድ ላይ ነው faint የምታደርገው ብለናል። ስለዚህ ይሄ ማራቶን ከሆነ የኛ ማራቶን እንዴት ነው የሚሮጠው? ያኛው ማራቶን 42 ኪሎ ሜትር ነው። ይሄኛው ማራቶን ስንት ኪሎ ሜትር ነው? ስንት ዓመት ላይ ነው የሚያቆመው ካልከኝ፣ ይሄ ማራቶን የሚያቆመው ግባ ከመሬት ሲፈጸም ስትሞት ነው። የተጀመረው ሩጫ እስከ ሞት የምንሮጠው ሩጫ ነው። ስለዚህ የሆነ 40 ዓመት ላይ የምትጨርሰው አይደለም፣ 50 ዓመት ላይ የምትጨርሰው፣ እስክትሞት ስለሆነ የምትሮጠው ተረጋጋ፣ ረጋ ብለህ ሩጥ ብለናል። ስለዚህ ይሄንን የተከበረ ሩጫ ጀምረናል። በዚህ ሩጫ ላይ tennis table ማነው ground tennis የምንጫወትበት አይደለም፣ table tennis የምንጫወትበት አይደለም፣ ሌሎች ቁማር የምንጫወትባቸው አይደሉም። የገባ ነው ሩጫ track ውስጥ ስለሆነ ሩጫ track ውስጥ ተገብቶ ምንድን ነው የሚደረገው? ይሮጣል። ሩጫ ውስጥ ተገብቶ አይቆምም፣ ይሮጣል። ሲሮጥ ደግሞ ዲሲፕሊን መሆን ያስፈልጋል። ይሄኛው ሩጫ ሲሮጥ ሸክም አይወድም፣ ኃጢአት አይፈልግም። ይሄኛው ሩጫ ለዚህ ነው የዕብራውያን ጸሐፊ ሸክምን ሁሉ አስወግዳችሁ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስን ምን ብለን ተመልክተን በፊታችን ያለውን ሩጫ በምን በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ እያሰበ በመስቀል ታግሶ ይለናል። ኢየሱስ እንኳን የሮጠው ታግሶ ነው። ታግሶ ነው። ታግሶ በአባቱ ዙፋን ቀኝ ተቀመጠ ይለናል። ስለዚህ የጀመርነው ሩጫ ማራቶን ስለሆነ በጥንቃቄ እንሩጥ። እነሱ ያንን ውጤት ለማምጣት ዋጋ ይከፍላሉ። እኛስ ምንድን ነው የምናደርገው? የምንከፍለው ዋጋ፣ ሩጫውን ለመጨረስ የሚያስፈልጉን training ኦቹ ምንድን ናቸው አልን። አንደኛ የእግዚአብሔር ቃል፣ ከእግዚአብሔር ቃል ጋር ጥልቅ የሆነ ቁርኝት ሊኖረን ያስፈልጋል። ሁለተኛ ምን ብለናል? ጸሎት ያስፈልገናል ሩጫ ለመጨረስ። ሶስተኛ ታማኝ መሆን፣ ለቃሉና ለእውነት ታማኝ መሆን። አራተኛ ህብረት ያስፈልገናል። በህብረት ነው የሚሮጠው። ብን አይባልም ለብቻ ብዬ ነው የጨረስኩት።
ዛሬ የምነግራችሁ ደግሞ ሩጫው ሲሮጥ እንግዲህ የሩጫው ጀማሪና ፈጻሚ የምናየውን ሰምተናል። የምንመለከተው ማንን ነው? አንድ ላይ ጮክ እያላችሁ፣ ግድ የለም፣ እንትኑ ይሄ ብርዱ ምናምን እንዲለቃችሁ በሉት እስቲ። ሩጫውን ስሮጥ ማንን እያየን ነው የምንሮጠው? ጎረቤት እያየን አይደለም የምንሮጠው። ኢየሱስን አይተን ጀምረናል። ኢየሱስን እያየን እንቀጥላለን። አንድ። ስለዚህ ይሄ ነው እንግዲህ ሞዴሉ ብለናል። ሩጫው ጀማሪና ፈጻሚ። ታዲያ ሩጫው ደግሞ ዕብራውያን ጸሐፊ ምዕራፍ 12 ቁጥር 1 ላይ ምን አለን? እንደ ደመና ደግሞ በዙሪያችን ያሉ ምስክሮች አሉት አለ። ቲፎዞዎች ደግሞ አሉት ሩጫው። ሯጮች አሁን ባንዲራ ይዞ ብራቮ ምናምን ቀነኒሳ ምናምን እንደሚሉት ማለት ነው። የእኛም ሩጫ ውስጥ ደግሞ ቲፎዞዎች አሉት። እነዚህ ቲፎዞዎች ደግሞ ሮጠው የማያውቁ እንዳይመስላችሁ፣ ሮጠው የጨረሱ፣ ሮጠው ሩጫውን ጨርሰው አሁን ዳርና ዳር ቆመው ለእኛ ምስክር ሆነው እኛ እንዳይደክመን ግራና ቀኝ ሆነው የሚቶፍዙን፣ አይዟችሁ የሚሉን ቲፎዞዎች አሉ ይለናል የዕብራውያን ጸሐፊ። ብዙ ናቸው ይለናል። እንደ ደመና በዙሪያችን አሉ ይለናል። ስለዚህ እንደ ደመና በዙሪያችን ያሉትን እነዚህ የእምነት አባቶችን፣ በዙሪያችን ያሉትን ምስክሮች ይለናል። እነሱ ማዳመጥ አለብን ይለናል። እነማን ናቸው እነሱ? አሁን እኛ ሩጫ ትራክ ውስጥ ነው ያለነው ፓስተር ቸሪ። አዎ። እየሮጥን ነው። አዎ። የምናየው ኢየሱስን እያየን ነው የምንሮጠው። አዎ። ግራና ቀኝ የሚቶፍዙ አሉ። አዎ። እነማን ናቸው እነሱ? እነሱን እናያቸው። ምዕራፍ 11 እንደ ደመና በዙሪያችን አሉ የተባሉ ብዙ ምስክሮች፣ እነዚህን የመሳሰሉ ብዙ ምስክሮች፣ ስንት? ብዙ ምስክሮች እንደ ደመና ካሉልን ይላል። ብቻህን አይደለህም፣ አሉልን። እስቲ አሉልኝ በሉ። አሉልኝ፣ አሉልኝ። ካሉልን ምስክሮቹን ማድመጥ አለብን። ምስክሮቹ ቲፎዞቹ የሚነግሩንን መስማት አለብን። የሚረብሹ ቲፎዞዎች አይደሉም፣ ሩጫ የጨረሱ ናቸው። የመጀመሪያው ቲፎዞአችን አቤል ይባላል። አቤል ይባላል። ምዕራፍ 11 ቁጥር 4። ምዕራፍ 11 ቁጥር 4። አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክርለት እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። አቤል ሞቷል፣ አዎ፣ እስካሁን ይናገራል። ሞቶ መናገር የሚባል አለ? ሞቶ ምልቅ የሚባል ነገር የለም አለ። አቤል በእምነቱ ተመስክሮለታል ይለናል። አንዱ ቲፎዞ አቤል ነው። አቤል ማን ነው? አቤል የቃየል ወንድም። አቤል የመጀመሪያው የአዳምና የሔዋን ልጆች። አቤል ምንድን ነው? አቤል ምንድን ነው የተፈጠረው? አቤል ምንድን ነው የሚያስተምረን? አቤል ለእግዚአብሔር መስዋዕትን አቀረበ። ከቃየል የሚበልጥ መስዋዕት አቀረበ። እግዚአብሔር የዛኔ እየመጣ ደህና ዋላችሁ እያለ የጨብጣቸው ነበር። እግዚአብሔር ያኔ መንፈስ ነው አይደል? ስለዚህ እግዚአብሔርን ያመለከው ከቃየል የሚሻል መስዋዕት ያቀረበው በምንድን ነው ይለናል? በእምነት ነው። እግዚአብሔር አለ ብሎ አምኖ ለእግዚአብሔር የሚበልጥ መስዋዕትን አቀረበ ይላል። ለእግዚአብሔር የሚወደውን መስዋዕት አቀረበ ይላል። ከቃየል የተሻለ መስዋዕትን አቀረበ ይላል። እግዚአብሔር መስዋዕቱን ወደደለት፣ እግዚአብሔር መስዋዕቱን ተቀበለው ይላል። ደስ ይላል። እግዚአብሔር የተቀበለው አቤል ከዛስ next day ምንድን ነው የሆነው? ያ እግዚአብሔር የወደደው መስዋዕት አቅርቦ እግዚአብሔር የሚቀበለው አቤል በግፈኛ ወንድሙ ተገደለ። በግፈኛ ወንድሙ ተገደለ። ጽድቅ አድርጎ ሰው ይገደላል፣ ይገደላል። አቤል ምስክር ነው። መልካም አድርጎ ሰው ይሞታል፣ ይሞታል። አቤል ምስክር ነው። እግዚአብሔር ተቀብሎት ሰው ይሞታል፣ ይሞታል። አቤል ምስክር ነው። አቤል የተመሰከረለት ሆኖ የነበረው አቤል፣ መስዋዕቱን እግዚአብሔር የወደደለት አቤል፣ እግዚአብሔር የተቀበለው አቤል፣ በቃየል የተገደለ አቤል፣ ደሙ ከንቱ ሆኖ የቀረ የሚመስላችሁ እናንተ ክርስቲያን ሯጮች፣ ደሙ ከንቱ ሆኖ አልቀረም። አሁንም ድረስ ይናገራል ደሙ ይላል እግዚአብሔር። ስለዚህ ምስክር አለን። መንገድ ላይ መቅረት የሚባል እስካሁን ደሙ ይናገራል፣ ይመሰክራል ይላል። እነዚህ ቲፎዞዎች ምንድን ነው የሚመሰክሩልን ካላችሁ፣ አንደኛ እግዚአብሔር ኃያል መሆኑን ይመሰክራል። ሁለተኛ እግዚአብሔር ታማኝ መሆኑን ይመሰክራል። አቤል ከሰርኮ አልከሰረም፣ አሁንም ድረስ ይናገራል ደሙ። እግዚአብሔር ያዳምጠዋል የአቤልን ደም። ከንቱ ሆነህ አትቀርም። በጽድቅ ኑር። በጽድቅ ኑራችሁ ግፍ የተፈጸመባችሁ፣ ግፍ የደረሰባችሁ፣ በሌላችሁበት ባልዋላችሁበት የተከሰሳችሁ፣ ምንም ሳታደርጉ ግፍ የተፈጸመባችሁ ሰዎች ተስፋ እንዳትቆርጡ፣ ጨክኑና ቁሙ። ደማችሁ ቢፈስ እግዚአብሔር አለ። በዙፋኑ ላይ እግዚአብሔር አለ። ከንቱ ሆኖ መቅረት የሚባል ክርስትና የለም። በእግዚአብሔር እስከ ታመናችሁ ድረስ፣ በእግዚአብሔር እስከ ተደገፋችሁ ድረስ፣ እግዚአብሔርን አምናችሁ እስከኖራችሁ ድረስ፣ ለእግዚአብሔር እንደሚሆን አምናችሁ በእምነት የኖራችሁት ኑሮ አይወድቅም፣ እግዚአብሔር ይቀበለዋል። ይሄው አቤል ምስክር ነው ይላል። እስካሁን ድረስ ተመስክሮለታል። ሞቶ ሞቶም ስለ መስዋዕቱ ይናገራል።
ሞቶም በመስዋዕቱ እስካሁን ይናገራል። እግዚአብሔር ያዳምጠዋል። አቤል መስዋዕት ያቀረበው መስዋዕት እግዚአብሔር ጆሮ ጋር ደርሶ ይሰማዋል። እግዚአብሔር ሞቷል እኮ በግፍ በወንድሙ ተገሏል። እግዚአብሔር ይሰማል። በእምነት በጽድቅ ለእግዚአብሔር የምታደርጉት ነገር የምትኖሩት ኑሮ ሰማይ ይደርሳል። ክፉዎች መንገድ ላይ ያስቀሯችሁ መስሏችሁ ስጋችሁን ቢገሉት እናንተ ሞታችሁ አትቀሩም፣ ሕያው ሆናችሁ ትኖራላችሁ። አቤል ምስክር እስካሁን ይናገራል ይለናል የዕብራውያን ጸሐፊ። አንዱ ምስክር እሱ ምንድነው የሚመሰክረው አቤል? ምንድነው የምትመሰክርልን አቤል ብትሉት እግዚአብሔር ታማኝ ነው ይላችኋል። በታማኝነት ቁሙ እንጂ እግዚአብሔር የማንም ዕዳ የለበት። አንዳንድ ክርስቲያኖች ሩጫ ለማቆም የተገደዳችሁበት ምክንያት፣ ግራ የገባችሁ ምክንያት የታል ታዲያ እግዚአብሔር የታለ የሚፈርደው? እኔ በግፍ መከራ ሲደርስብኝ ይሄው አይኔ እያየ እኛው እንደዚህ ነው ይመስላል። ጠዋት ተናግሬ ያለው ናቡቴን ለናቡቴ ምንድን ነው? አሁን ናቡቴን ሞቶ አካብ ቤተሰቡ ኤልዛቤት ተፈጥፍጣ ውሻ ደሟን ቢልሰው ለናቡቴ ምንድን ነው? ሞቷል፣ አላየው። እያንዳንዱን በአካብ ቤት ውስጥ የፈሰሱ ደሞች በሙሉ የናቡቴ ስም እየተጠራ ነው። ናቡቴን የለም ሞቷል። አሁን ናቡቴ በግፍ ሲከሰስ ለምን አልደረሰለትም እንላለን። ሁለት ምናምንቴ ሰዎች ቆመው ሲመሰክሩበት ለምንድን ነው ጣልቃ ያልገባው እንላለን። እግዚአብሔር ታማኝ ነው። እግዚአብሔር ያያል። በምንም ሁኔታ ውስጥ የምታልፉ ሰዎች አንዱ ምስክር ቲፎዞ አቤል ዛሬ እንደዚህ ይላችኋል፣ ጽኑ፣ መልካምን ማድረጋችሁን አትተዉ። ነፍሰ ገዳዮች ቢኖሩም ብትሞቱም ሞታችሁ አትቀሩም። በትንሣኤ ትሰማላችሁ። እግዚአብሔር ጋር መስዋዕታችሁ ይደርሳል። እግዚአብሔር ታማኝ ነው ይልሃል። እንዳታቋርጥ እኮ ነው። ተይ ለእግዚአብሔር ደግሞ መኖር ብለህ ተስፋ እንዳትቆርጥ እንደ አቤል። አቤል ተስፋ አልቆርጥም ጸንቶ በግፈኞች ሲገደል እግዚአብሔር ዝም ያለው ይመስላል። የተወው ነው ግን ያው ሁለተኛው ምስክር ሄኖክ ቁጥር 5 እና 6 11 ላይ ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮላታልና። ቁጥር 6 ያለ እምነት ደስ ማሰኘት አይቻልም። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ የሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል ይለናል። ሁለተኛው ምስክራችን ሄኖክ ነው ይለናል የዕብራውያን ጸሐፊ። ሄኖክን ተመልከቱት ይላል። ሄኖክ ሞትን እንዳያይ ተወሰደ ይለናል። ለምን ሲባል እግዚአብሔርም ሳይወሰድ እንዳይወሰድ እግዚአብሔር ከመወሰዱ በፊት ምን አድርጓልና ሞት እንዳይ በእምነት ተወሰደ። እግዚአብሔርንም ስለወሰደው አልተገኘም። ሳይወሰድ በፊት እግዚአብሔርን ምን አድርጓልና ደስ እንዳሰኘ ተመስክሮለታል ይላል። ሄኖክ ማን ነው? ሂዱ ዘፍጥረት ላይ በ160 ዓመቱ ልደቱን አክብሮ ከ160 ዓመት በኋላ አካሄዱን አቀየረ ይላል። አካሄዱን ቀየረና U-turn አደረገና ከእግዚአብሔር ጋር ኑሮ ጀመረ። ኑሮ ከእግዚአብሔር ጋር ብሎ ኑሮ ቀየረ። ሄኖክ መንገድ ቀየረ። ሄኖክን ተመልከቱት ይላል። ከዛ ከመወሰዱ በፊት እግዚአብሔርን ደስ አሰኝቶ ነበርና ደስ ያላሰኘበት 160 ምናምን ዓመት አለ። ያ የኖረውን ዓመት በሙሉ ተወና U-turn አደረገና እግዚአብሔርን ማስደሰት አለብኝ ብሎ መንገዱን ቀየረ። ልደቱን ካከበረ በኋላ U-turn አደረገ። ሄኖክ መንገዱን ቀየረ። ከዛስ ከመወሰዱ በፊት እግዚአብሔርን ደስ አሰኝቶት ነበርና መንገዱን ቀይሮት እግዚአብሔር በጣም ገርሞት እያየው ደስ ብሎት መንገድ ቀየርክ ልጄ፣ ያው በቃኝ፣ አሁን U-turn አደርጋለሁ፣ ከዚህ በኋላ ቀሪ ዘመኔ ካንተ ጋር ብሎ መንገድ ቀየረ። መንገድ ቀይሮ ሲኖር ከመወሰዱ በፊት እግዚአብሔር ደስ የሚሰኝበት ህይወት ኖሯል ሄኖክ። ከመወሰዱ በፊት ደስ የሚል ኑሮ እግዚአብሔርን ከዚህ በኋላ ስጋዬን አይደለም፣ ዘመዶቼን አይደለም፣ ጓደኞቼን አይደለም፣ አብሮ አደጎቼን አይደለም፣ አብረውኝ classmate ኦቼን አይደለም፣ ከዚህ በኋላ እግዚአብሔርን ነው የማስደስተው ብሎ U-turn አደረገ። ከ160 ዓመት በኋላ brother ከመወሰዱ በፊት እግዚአብሔር ደስ ስላሰኘው አሰኝቶታልና በምንድን ነው ይሄን ያደረገው ሲባል በእምነት። ምን ብሎ አመነ? እግዚአብሔር አለ ብሎ አመነ። ቤቱ ልደቱ ላይ ተገኝቶለት እኔ ያለው እመነኝ ብሎት አይደለም። በእምነት እግዚአብሔር አለ፣ እግዚአብሔር የሚባል አምላክ አለ፣ የአባቶቼ አምላክ አለ፣ መንፈስ የሆነ አምላክ አለ። ስለዚህ ከዚህ በኋላ የማይታየው እኔን የሚያየኝ መንፈስ የሆነው እኔ የማላየው እሱ የሚያየኝ የፈጠረኝ አምላክ አለ። ከዚህ በኋላ የምኖረው ኑሮ ሁሉ እሱን ደስ በማሰኘት ይሆናል ብሎ አመነ።
የማይታየውን አመነው። ከዚህ በኋላ ለአንተ ደስታ እኖራለሁ አለ። ለራሴ ደስታ አልኖርም፣ ለዘመዶቼ ደስታ ለጓደኞቼ አልኖርም፣ ለአንተ እኖራለሁ ብሎ መንገድ ሲቀይር እግዚአብሔር ለቀብር እንዳይገኝ አደረገው። ወሰደው፣ ወሰደው፣ እንዳያይ ተወሰደ ይላል። ተወሰደ፣ እግዚአብሔር ወሰደው። እግዚአብሔር ስለወሰደው አልተገኘም ይላል። ኢየሱስ ያድናል። ታዲያ ምንድነው የሚነግረን? እግዚአብሔር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስንቶቻችሁ እግዚአብሔር ደስ እንዲለው ትፈልጋላችሁ? በሕይወታችሁ ከፍ አድርጓ ትፈልጋላችሁ? በእምነት አለ እግዚአብሔር። የሆነ የተለየ ነገር መጣ፣ የሆነ ጨረር ጧት ጧት ዝዝ የሚያደርገ ኤሌክትሪክ ነገር አትጠብቅ። ስለ እግዚአብሔርና ስለ እግዚአብሔር መንፈስ አንዳንድ ሰዎች እንዲሰማን የሆነ እግርህን የሚወር ነገር አለ። No, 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 no። እመን፣ ማመን ያለብህ። እግዚአብሔር እንዳለ ለሚያምኑ፣ አለ ብለው አምነው ለማስደሰት የሚኖሩ፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በእምነት ነው እግዚአብሔርን የምናምነው። አምነነው ነው የምንኖረው። አለ ብለን አምነን ነው የምናስደስተው። ጧት ጧት እየመጣ ቸርዬ እያለ ጭንቅላቴን የሚመታ አጎት አይደለም እግዚአብሔር። አለ ብዬ አምናለሁ። አለ እግዚአብሔር ከኔ ጋር አለ የሚል ሰው እግዚአብሔር አለ ይበለኝ። እግዚአብሔር አለ፣ እግዚአብሔር ያያል፣ እግዚአብሔር ይሰማል ብዬ ነው የምኖረው። እሱ አለ ብለን ነው የምንኖረው። አለ፣ ያያል፣ አልፋ ነው ኦሜጋ ነው ብለን እግዚአብሔር እንዳለ ለሚያምን፣ እግዚአብሔር አለ ብሎ እግዚአብሔርን እንዳለ እያሰበ የሚኖር፣ ደስ እያሰኘ የሚኖር እሱ ነው እግዚአብሔርን ደስ የሚያሰኘው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም፣ አይቻልም። ስለዚህ እግዚአብሔር እንዳለ ለሚፈልጉትም እንዳለ ለሚፈልጉት ዋጋ እንዲሰጥ ይሰጥ ዘንድ ያስፈልገዋል ይላል። እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ፣ እግዚአብሔር አለ ለሚፈልጉትም ይገኛል። ሄኖክ ከ160 በኋላ U-turn አደረገ። የት ነህ ሄኒ? እግዚአብሔር አለ አለ። የት አለ? አለ። እንደ ትናንትናው no, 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 no፣ አካሄድ ተቀይሯል እና በዚህ በኩል አልሄድም፣ ይሄ እግዚአብሔርን ደስ አያሰኝም ብሎ መንገድ ቀየረ። አንዱ ቲፎዞ ይሄ ነው። ዛሬ የሚናገረው ቲፎዞ በዙሪያችሁ ካሉ እንደ ደመና አንዱ ምን ይላችኋል መሰላችሁ? እግዚአብሔር አለ ይልሃል፣ እመነው ይልሃል። እግዚአብሔር አለ፣ መንገድ ቀይር ይልሃል። እግዚአብሔር አለና መንገድ ቀይር፣ U-turn አድርግ፣ የአመፅን ጎዳና ቀይረው፣ U-turn ማድረግ ትችላለህ፣ እድል አለ ይልሃል። አይ ረጅም ዓመት ኖርኳት በል፣ እኔ ከ160 በኋላ ቀይሬ ያለው እያለ በጣም ተዘፍዝፌበታለሁ፣ እዚህ ችግር ውስጥ ከርም ያለው አትበል፣ U-turn አድርግ፣ ይቀየራል። የትኛውም እድሜ ላይ ያላችሁ ሰዎች እዚህም እዛም ያላችሁ መንገድ መቀየር ትችላላችሁ። እስቲ መንገድ እቀይራለሁ በሉ። ምስክር አለ አለ ማ ሄኖክ ቀይሮ ተወሰደ፣ ቀይሮ ወሰደው። ሌላ ታሪክ ጽፎ ሄደ። ደስ ብሎት እግዚአብሔር ሄኖክ እዛ ሰፈር አታውቀውም፣ አሁን ተቀይሮ እግዚአብሔር ወሰደው። እንዳይገኝ፣ ለሐሜት እንዳይገኝ፣ ለኃጢአት እንዳይገኝ፣ ለአመፅ እንዳይገኝ፣ ለሞት እንዳይገኝ፣ ለቀብር እንዳይገኝ አድርጎ ወሰደው ይላል እግዚአብሔር። በኢየሱስ ስም ይሁንላችሁ። እስቲ በደንብ አሜን በሉኝ። ይሁንላችሁ፣ እግዚአብሔር ያርግላችሁ። ሁለተኛው ቲፎዞ እሱ። የየትኛውም ዕድሜ ላይ ያላችሁ ሰዎች መንገድ መቀየር ትችላላችሁ። በእርግጠኝነት የሄኖክን የሚያክል ዕድሜ አትኖሩ አትኖሩ። ከ160 በኋላ መንገድ መቀየር ይቻላል ነው የምትለን ፓስተር ቸሪያው? ምስክር ሄኖክ። ሄኖክ የኔ ችግር በጣም ከርሟል፣ ተዘፍዝፌበታለሁ። ስንት ዓመት ስትባይ 8 ወር ትያለሽ እንዴ? ከ160 በኋላ ተሰረዘ፣ መንገድ ቀየረና ሌላ ታሪክ ጻፈ። ሌላ ታሪክ መጻፍ ትችላላችሁ እያላችሁ ነው ሄኖክ። ቲፎዞ እሱ ነው። ሩጫ ጀምራችኋል፣ አዎ። እየሮጣችሁ ነው፣ ልትፎርሹ ነው፣ ደክሟችኋል፣ አዎ። መንገድ ልትቀይሩ ነው። ተውና እሱን እግዚአብሔርን ደስ ወደማሰኘት መዞር ትችላለህ። ይቀየራል። እግዚአብሔር ሌላ ታሪክ ይጽፋል እያለ እግዚአብሔር ደስ የሚለው በእምነት ነው ይላል። እመኑና መንገድ ቀይሩ። ሁለተኛው ቲፎዞ እሱ ነው። ስለዚህ እነዚህ ደመናን በዙሪያችን እንደ ደመና በዙሪያችን ያሉ ምስክሮች ምንድነው ይመሰክሩልን ካላችሁ እግዚአብሔር ኃያል ነው ይሏችኋል። እግዚአብሔር ታማኝ ነው ይሏችኋል። ሌላ ስራ የላቸው። ጩኸታቸው አይዞ እግዚአብሔር ታማኝ ነው አይጥልህም ነው የሚሉ። እግዚአብሔር ኃያል ነው፣ ለእግዚአብሔር የሚሳነው ነገር የለም፣ በርታ ይሉሃል። Track ውስጥ እንዳትወድቅ እንዳታቋርጥ። እግዚአብሔር ትልቅ። ሶስተኛው ምስክር ወይም ቲፎዞ ኖህ ነው ይለናል። ቁጥር 7፣ 11:7 ኖህ ሌላኛው ምስክራችን።
ኖህ ገና ስለማይታየው ነገር ተረድቶ፣ የማይታየውን ነገር ምን አድርጎ ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ሁሉ ለማዳን መርከብን በምን? በእምነት አዘጋጀ። በዚህም ዓለምን ኮነነ። በእምነትም የሚገኘውን ጽድቅ ወራሽ ሆነ። በእምነት የሚገኝ ጽድቅ ያለው አዲስ ኪዳን ጋር እዛ ላይ በእምነት የሚገኘውን ጽድቅ ወራሽ ሆነ። ኖህ ምንድን ነው ያመነው? ኖህ ሮጦ ነበር። አዎ ቀድሞን ከኛ በፊት ነበር track ውስጥ። ቲፎዞዎቻችሁ እነሱ ናቸው ይለናል ዕብራውያን ጸሐፊ። ኖህ ምንድን ነው ያደረገው? ስለማይታየው ነገር፣ አይታይም እኮ፣ ዝናብ የለም፣ ውሃ የለም። እግዚአብሔር ዓለምን በውሃ አጠፋታለሁ ሲለው አይታይም፣ የሚጨበጥ አይደለም። ግን አመነ፣ ተረዳ፣ ተረዳ። ዝናብ የለም፣ ውሃ የለም፣ brother፣ ምንም የለም። ተረዳ። የሆነ ቀን ዓለም ትጠፋለች ብሎ ተረዳ። የምንድን ያየው? የታየ ከዚህ በፊት በፊልም ታይቷል፣ የተደገመ ነው። እግዚአብሔር ለክብሬ ደግመዋለሁ ብሎ ነው አይደለም። ከዚህ በፊት ተደርጎ የማይታወቀው ነገር እንዳለ አመነ። ምን አመነ? ምድር ትጠፋለች የሚለውን እግዚአብሔር የተናገረውን አመነ። ታዲያስ አመነና ቤተሰቦቹን ቤቱንና ቤተሰቡን የሚያድንበትን ምን ሰራ ይለናል? መርከብን ሰራ። መርከብ የሰራው ነው ስንት ዓመት ነው? 120 ዓመት። እንዴ 120 ዓመት። ድሮም እኮ ዓመት እኮ ዓመት ነው። ድሮም እኮ ሰው ነበረ መሬት ላይ። ኖህ የሆነ ነገር እግዚአብሔር ነገረው፣ አመነው። እግዚአብሔር ይጠፋል ያለውን ነገር ተረዳ። እንዴት ያጠፋል ብሎ አልተጨቃጨቀም። እግዚአብሔር ሊያጠፋ ይችላል፣ የተናገረውን ያደርጋል ብሎ አመነ፣ ተረዳ። ስለዚህ ከተረዳና ካመነ በኋላ ኖህ መርከብ ሰራ ይላል። የነገረውን እግዚአብሔር ያለውን አምኖ ወረደና ሰራ ይላል። ሲሰራ ሰዎች መጡ። ምንድን ነው የምትፈልጠው? መርከብ ለመስራት። ምንድን ነው መርከብ? መርከብ ውሃ ሲመጣ ውሃ እንዳያጠፋ ውሃው ላይ የሚንሳፈፍ። አልገባኝም እኮ። አይገባህም። እኔ ግን ገብቶኛል። 10 ዓመት የሰፈር ሰዎች፣ ጎረቤት፣ ጓደኛ የለውም ነው አሉት። አሁንም እየሰራ ነው። አይ አንተ ልጆቹን ለምን ታደክማቸዋለህ? ምንድን ነው የምትሰራው? መርከብ። ምንድን ነው መርከብ? መርከብ ውሃ ይመጣና አንድ ቀን ዓለምን ስለሚያጠፋት፣ ዓለምን የሚያጠፋው ውሃ እንዳያጠፋን ውሃው ምድርን ሲያሸንፍ ውሃው ላይ የሚያንሳፍፍ ነገር። አይ ጉድ! አንተ ሽማግሌ በቃ ለቀክ አይደል? አይ አለቀኩ። 30 ዓመት፣ 40 ዓመት፣ 50 ዓመት፣ 60 ዓመት ይሰራል። 70 ዓመት ዓለም እየመጣች ትኮንነዋለች። እነሱም ይኮንናቸዋል። እሱ ይሰራል፣ እነሱ አይሰሩም። እነሱ ይቀልዳሉ። እሱ መዳኛውን ይሰራል። እሱ ቤተሰቡን የሚተርፍበትን መርከብ ይሰራል። ጠዋትና ማታ ይፈልጣል፣ ይቆርጣል፣ ወጥር ይላል፣ ይስራል፣ ያለግብን ይጠቀልላል፣ ይቀጠቅጣል። እነሱ መጥተው አይሰሩም፣ ይቀልዳሉ። እሱ ግን ይሰራ ነበረ ይለናል። አንደኛው ሯጭ ይሄ። ቀልደኞች አሉብህ ይልሃል ዛሬ ነው። አዎ እየቀለዱብኝ፣ mood እየያዙብኝ ነው። ዝም በላቸውና ስራ። የት ነህ? Church church ሲሉ አዎ church ነው የምሄደው። በል አሁንም እየጸለይኩ ነው። አሁንም ምን ፈለገ? አሁንም እጸልያለሁ። አቀልድ። እነሱ የሚቀልዱትን ይቀልዱ brother፣ እኛ ግን እንሰራለን መርከባችን። ኢየሱስ ይመጣል። አመነ፣ ተረዳ፣ ሰራ ይላል። አመነው እግዚአብሔር። ስንቶች ታምናላችሁ? ኢየሱስ ይመጣል፣ ይመጣል። አንድ ቀን የሰማይ ከዋክብት ይወድቃሉ ይላል መጽሐፍ። ይህን ታምናላችሁ? አንድ ቀን ወገባቸው ይፈታል እነ ፀሐይ፣ ጨረቃም ብርሃኗን አትሰጥም። አንድ ቀን ሰማይና ምድር ይጠቀለላል። ይሄን ታምናለህ? እኔ አምናለሁ። ፊልም አይቼ አይደለም፣ አምኜ ነው።
ምስክር አለ? አዎ አለ። ስንት ዓመት ነው የጠበቅኩ? ገና ነኝ እኔ። ኖህ የሰራው የእኔን ዕድሜ ሁለትና ሶስት እጥፍ ይቀጠቅጣል፣ ይሰራል። ውሃ የለም፣ ይሰራል፣ ምንም የለም። እሱ ግን ይቀጠቅጣል። ዓለምን ኮነናት ይላል። ይሄ ሰውዬ ይሰራል። እነሱ walk ያደርጋሉ፣ እሱ ይሰራል። እነሱ ይዘሙታሉ፣ ይሰራል። እነሱ ይጋባሉ፣ ያገባሉ፣ ዳንኪራ ይረግጣሉ፣ ያመነዝራሉ፣ እሱ ይሰራል። ይኸውልህ brother፣ በጣም ብዙ ቀልደኛ mood የሚይዙ ጓደኞች አሉ። አዎ፣ እነሱ mood የያዙ፣ አንተ ግን ቀጥል፣ ህይወትን ቀጥል። ኖህ ይኸውልህ ዛሬ መጥቶ የሚነግርህ ይሄንን ነው። ቲፎዟችን እሱ ነው። Brother እንዳትቆም ይልሃል። ቀልደኞች አሉብህ፣ አዎ፣ የሚፎግሩ አሉብህ፣ አዎ፣ mood የሚይዙብህ አሉብህ፣ አዎ። ዝም ብለህ ቀጥል እንዳትቆም እያለህ ነው ኖህ። እኔም ቀልደውብኛል አለ። 120 ዓመት ቀልደውበታል። 120 ዓመት ተሰራ፣ ተሰራ፣ ተሰራ። ማንን አምኖ? እግዚአብሔርን። ተሰራ፣ ጨረሰ። 120 ዓመት ላይ ኖህ ጨረስክ? አዎ ጨረስክ። በጣም ጥሩ። አሁን ደግሞ የምትሰራው ነገር አለ። ምን ልስራ? የመርከቡን ውስጥና ውጪ በቅጥራን ለቅልቀው አለው። ልቅልቅ አድርገው፣ ለቅልቀው፣ በደንብ አድርገው። ውይ እግዚአብሔር ደከመኝ፣ በቃ አሁንስ ልቅለቃ አልፈልግም ቢል ይሆናል? ካልተለቀለቀ ውሃ ይገባበታል። ውሃ ከገባ ውስጥ ያለውንም ያወጣዋል። መለቅለቅ አለበት። ኖህ አልሰለቸውም። ብድግ ብሎ አሁንም በቅጥራን ለቀለቀ። በምንድን ነው ይሄን ያደረገው? አምኖ ተረድቶ እግዚአብሔር ሁልጊዜ ለእኔ የሚያስበው የሰላም ሐሳብ ነው ብሎ፣ ሁልጊዜ አለ ብሎ፣ ኃያል ነው ብሎ፣ የተናገረውን ያደርጋል ብሎ አምኖት ነው ቀጠቀጠ። አለቀ። ከዛስ የምድር ላይ ያሉትን ሁለቱን እንስትና ትባት ካስገባ በኋላ መጽሐፍ ምን እንደሚል ታውቃላችሁ? መርከቡን እግዚአብሔር ዘጋው። ኖህ ሰርቶ ሲጨርስ እግዚአብሔር አስገባና ቀረቀረው። በጣም ነው የሚገርመኝ። ለምን መሰላችሁ? ኖህዬ አፈር ስሆን የኔ ጌታ ቢሉት አንጀቱ ይባባና ሊከፍት ይችላል። እግዚአብሔር ከዘጋው ማንም አይከፍትም። ኖህ ራሱ ቢወድህ ራሱ ድምፅህን ሰምቶ እዛ ስትጥለቀለቅ ኖህዬ አፈር ስሆን አፈር ስሆን ብትለው ሰምቶ መክፈት አይችልም። ሰራ እንጂ መክፈት አይችልም። Brother፣ እኛ እንሰራለን እንጂ ማዳንም ማስገባትም ማስወጣትም አንችልም። ግን እነግርሃለሁ፣ ኢየሱስ ያድናል። ኢየሱስ ያድናል። እመን። ያለ ኢየሱስ ህይወት ሞት። ምንም አይነት እምነት ውስጥ ብትሆን ኢየሱስ ከሌለህ ሞተሃል። ያለ ኢየሱስ ህይወት ሞት ነው፣ ሞት ነው። ኢየሱስን በህይወት ውስጥ ካልያዝክ፣ ካላነገስከው፣ እሱ ይሄ ማምለጫ መርከብ ከሌለ አትድንም። ስለዚህ ምስክሮች አሉላችሁ። ከምስክሮቹ መካከል ዛሬ አንዱ ምስክር ከላይ እየጮኸላችሁ ነው። ኖ በርቱ፣ በርቱ፣ ደከመኝ ነው እኔ እኮ 120 ነው የሰራሁት፣ ስሩ ይላችኋል። ሩጥ እንዳትቆም። በምን? በትዕግስት። የዕብራውያን ጸሐፊ ምስክር አለው ጉዳዩ። ከምስክሮቹ መካከል 120 ዓመት የቀጠቀጠ፣ በመጨረሻም ቅጥራን የለቀለቀ፣ እንስትና ትባት አድርጎ ገብቶ ቤትና ቤተሰቡን ያዳነ፣ እግዚአብሔር እንደተናገረ የጥፋት ውሃ መጣ። መጽሐፍ ሲናገር ምድሪቱን ውሃ እያሸነፋት መጣ ይላል። ምድሪቱን ውሃ እያሸነፋት ሲመጣ የሚገርመው ሰዎች ያገቡና ይጋቡ ነበር፣ ይዳሩ ነበረ፣ ይዘፍኑ ነበረ፣ ይሴስኑ ነበረ። አላቆሙም። ዛሬ ምን አይነት አደገኛው ዝናብ ነው የመጣው እያሉ አንዴ የሆነ ነገር ላይ እየወጣ ከፍታ ላይ እየወጡ ያደርጉት ነበር። ምድሪቱን እያሸነፈ መጣ የውሃው ሙላት። የኖህ መርከብ ግን ይላል ከፍ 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 እያለች ሄደች ይላል። ኢየሱስ ያድናል። ዛሬ ተቀልዶብሻል። አዎ ይቀልዱ፣ መብታቸው። እኛ ግን አንቀልድም። በህይወት እግዚአብሔር አለ። U-turn አድርገናል። አምነነው በጽድቅ እንኖራለን። ቅድስናችንን ጠብቀን እንሮጣለን። እስከ መቼ? እስኪመጣ። የተናገረውን የሚያደርግ አምላክ አለ። ምስክር ነው። እንደ ደመና በዙሪያችሁ አሉላችሁ የተባሉት እነሱ ናቸው። Brother፣ የፎረሸ ጴንጤ አይደለም፣ አይደለም። የደከመው የወደቀ የሰለቸው ይቅርብ እባክህ እኔ ራሱ ጥሎኛል የሚል የደከመ የሰፈር ሰው አይደለም የኔ ቲፎዞ። ቀደም ብለው የመጡ አገልጋዮች አይደሉም የኔ ቲፎዞ አይደሉም። ይኸው መጽሐፍ ቅዱስ ተቀምጦልኝ እንደ ደመና በዙሪያችን አሉልን። ማንም የነሱን ድምፅ ዛሬ መስማት ከቻለ ማምለጥ ይሆንለት። ታገስ። ጠበቅኩ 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 የምትሉ እህቶች አላችሁ። ደጭ አሁንስ የራሱ ጉዳይ እንዴ! ኧረ በቃ ጓደኞችሽ መጥቶ ኧረ እስኪ አንቺ የሆነ ነገር አድርጊ፣ ኧረ እድሜሽ ሄደ፣ አሁን እኮ 31 ገባሽ፣ በኢየሱስ ስም ሳትወልጂ ስልሽ U-turn አድርገሽ ልትንጠለጠያለሽ። ይቅርብሽ፣ ይቅርብሽ።
እንዳያወርዱሽ እስከ መጨረሻ ጽኚ። ሰማይ የለም። ኢየሱስ ጋር እየሄድን ነው። አንድ ቀን ፊት ለፊት እንገናኘዋለን። የእምነታችን ጀማሪና ፈጻሚ ጀመረው ጨረሰውና ቆሞ እየጠበቀን ነው። ልጆች ኑ ይላናል እሱ ከፊት። ከዛ አላይ ስትል ደግሞ ግራ ሲገባ ዞር ስትል ቲፎዞዎቹ በርታ ይለዋል። ከዚህ ጋር እኔም ጠብቄው ነበረ፣ እኔም ታምኜበት ነበረ፣ እኔም ተቀልዶብኝ ነበረ፣ እኔም በግፍ ተገድዬ ነበር ይላል አቤል። ያኛውን ስትጠይቀው እኔ መጥፎ ሰዓት ላይ ነው እድሜን መጥፎ ሰዓት ላይ የቀየርኩት፣ ትችላለሽ መቀየር ይሉሻል። እነሱን ሰምተህ ዞር ስትል ኢየሱስ ሃሌሉያ ነይ ይልሻል ኢየሱስ ከሩቅ። እሱን እያሰብን ነው የምንሮጠው። እሱም ማሰብ ደክሞ ስትዝለፈለፍ ቲፎዞቹ ደግሞ ኧረ በርታ ይላል። ደከመኝ ሰለቸኝ ስትል አይዞህ ይለዋል። 120 ዓመት ጠብቄዋለሁ ይልሃል ነው። ጠብቁት፣ እግዚአብሔር ይናገራል። የጀመርነው ምንድን ነው? ሩጫ። ሩጫው በምን ይሮጣል? በትዕግስት። የሩጫው ሞዴል ማን ነው? ኢየሱስ። ቲፎዞዎቹስ እነዚሁ እነ ኖህ፣ እነ ሄኖክ፣ እነ አቤል። አንድ ልጨምርላችሁ ለዛሬ ቲፎዞ ጥሩ ቲፎዞች ነው አይደል ዛሬ ያሉት? ይሰሟቸዋል ድምጻቸው። አራተኛው ምስክራችን ቁጥር 8 እና 10 እስከ 10 አብርሃም ይባላል። ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ። የት እንደሚሄድ ሳያውቅ ምን አደረገ? ወጣ። እስቲ በሉት፣ ወዴት እንደሚሄድ ሳያውቅ ወጣ በሉ እስቲ። የት ነው የምትሄደው አብርሽ ሲባል እኔ እንጃ። ምን ሰምተህ ነው? እግዚአብሔር ምን ብሎሃል? ና ብሎኛል። የት ነው የምትሄደው? እኔ እንጃ። ወዴት እንደሚሄድ አያውቅም፣ ግን አምኖ እግዚአብሔርን ወጣ ይላል። አየህ፣ አንዱ ምስክር ይሄ አሳየኝ፣ ልንካው፣ ልዳሰው አላለም። የጠራው እግዚአብሔር እንደሆነ አመነ፣ ወጣ ይላል። ወዴት እንደሚሄድ ሳያውቅ ወጣ። ርስት ና እሰጥሃለሁ፣ አበዛሃለሁ ሲለው የት ነው ምናምን አላለም፣ ወጣ። የት እንደሚሄድ ሳያውቅ ወጣ። ይገርማል። ቁጥር 9 ለእንግዶች እንደሚሆን በተስፋ ቃል በተሰጠው ሀገር በድንኳን ኖረ ይላል። ልክ እንደ እንግዳ ነው የኖረው። እግዚአብሔር የሰጠው ምድር ላይ እንደምን ኖረ? እንደ እንግዳ፣ ለእንግዳ እንግድነት ነው የኖረው። እንደ እንግዳ ኖረ ይላል። እግዚአብሔር ርስት ሰጥቶት እንደ እንግዳ የራሱ ቤት ላይ እንደ እንግዳ ኖረ። ያን ተስፋ ቃል አብረውት እንደሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ምን አደረገ? ተቀመጠ። እግዚአብሔር አወርሳለሁ ብሎ አውጥቶት የምድር ስፋት በዚህም በስተግራም በቀኝም በሁሉም አቅጣጫ ያለውን ርስት ሰጥቻለሁ ብሎት እግዚአብሔር እዛ ላይ እንደምን ኖረ? እንደ በሉልኝ፣ ጮክ በሉና በሉልኝ ባካችሁ። እግዚአብሔር እናስጣለሁ ብሎ ያወጣው ምድር ላይ ሰጥቶታል እኮ፣ ይኸው ውሰድ አለው። ያኛው ሎጥ ያመረጣው እሱ ሲዞር ስለት ይሄም በስቲ በርዝመቷም በምኗም አንተ ተስፋፋ ውሰድ አለው እግዚአብሔር። ወሰደ። እግዚአብሔር የሰጠው መሬት ላይ ቁጭ ብሎ እንደምን ኖረ? አንድ መዝሙር ነው ያለው አብርሃም። ጠዋት ተነስቶ እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴ በሰማይ ነው፣ በዚህ ምንም የለም። የእሱ እኮ መዝሙር ነው። አንተ ርስት እግዚአብሔር ሰጠህ አይደል እንዴ? ለምን ቤት አሰደው ነው? በድንኳን ኖረ ይላል። ድንኳን ካስማ እንደ መንገደኛ ኖረ። እንደ መንገደኛ ለምን እንደኖረ ስሙት። በጣም ነው የሚገርመው። አብርሃም እንደ እንግዳ ኖረ። ለምን ሲባል ቁጥር 10 ምን ያላት መሰረት ያላትን እግዚአብሔር የሰራትና የፈጠራትን ከተማ ይጠብቅ ነበር። እዝጎ እዛ ላይ ሆኖ አሸዋ ላይ ቁጭ ብሎ የተሰጠው ምድር ላይ ቁጭ ብሎ ምንድን ነው የምትጠብቀው ሲባል እግዚአብሔር የሰራትን የትኛዋ እነ ቸሬ የተዘጋጀላቸውን ለእነሱ የተዘጋጀው ነው። ጳውሎስ በሰው ዓይን ያልታየች ያለውን በሰው ልብ ያልታሰበች ያለውን እግዚአብሔር የሰራትን ከተማ እሷን ነው እንዲህ የተሰጠ እኮ አንተ no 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 በካስማ መጥቶ no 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 ናፍቃለሁ ይላል። ያኛውን ምንድን ነው የምትናፍቀው? እግዚአብሔር የሰራትን መሰረቷን እግዚአብሔር የሰራትን እኔ የጠፈጠፍኩትን ብሎኬት አይደለም አለ። እግዚአብሔር የሰራትን ከተማ በቃ አንዱ ቲፎዞ ይሄ ተሰጥቶት መሬቱን ይዞት እንደ እንግዳ ነው የኖረው። ምንድን ነው አብርሽ የምትነግረን? እንግዳ ነህ።
እኛ የራሳችን እሰጣችኋል የተባልነውን ይዘን የእናንተን ያየነው ይልሃል። እግዚአብሔር የሰራ መሰረቷን እግዚአብሔር ያበጃትን ያቺ ውቢቷን አዲሲቷን እማትፈርሰዋን ሽብር የሌለባትን ያቺን ውብ ከተማ እንደሱ ነው የሚለው። አብርሽ እንዴት ነው የሮጥከው? እንደዚህ። ስለዚህ ምንድን ነው የሚላችሁ የቲፎዞ ምን ሆናችሁ ነው? አረ ንቀል፣ እንደ ካሮት መስል አትስደድ። እንግዳ ነህ፣ እንግዳ ነህ። የተዘጋጀልህ ውብ ከተማ አለ። እኔ እንኳን እዛ ቁጭ ብዬ እሱን ከተማ አስቤ ነው ያንን የምድር ጉዞ የጨረስኩትኝ። ስለዚህ አትፈተን፣ ምስር አትስደድ፣ ንቀልና ወደ ላይ ሻቅበህ ተመልከት። ኢየሱስ ይመጣል። አሜን በል። ጻተኛ በእምነት ተቀመጠ። ለምን? መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበር። እዛ ቁጭ ብለው ሰዎቹ አይገርማችሁ? እዛ ቁጭ ብለው ይሄ ከተማ ያለው እኛ ጋር ነው፣ ለእኛ ነው የተነገረ። እዛ ሸዋ ላይ ቁጭ ብለው ከርቀት እግዚአብሔር የሰራት ከተማ አለች። የምን ከተማ? ና ና ና አለ። ይሄው የተናገረህን አስወጣ ወረስካል እንዴ? አርፈህ አትቀመጥም እንዴ? እግዚአብሔርን አታመሰግንም እንዴ? ዝም ብለህ ቆንጆ ቤት አትሰራም እንዴ? No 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 no፣ እሄዳለሁ፣ እዛ ይሻለኛል። ይሄኛ እንግዳ ነኝ እኔ ስኖር በዚች ዓለም ሀብቴ በስ እስቲ በሉት ባካችሁ። እዚህ ምንም የለም መላእክት። ይሄ ይኸውላችሁ የሆነ ቀብር ማዳመቂያ እንዳይመስላችሁ። ይሄ ቀብር ማዳመቂያ መዝሙር አይደለም። ደንበኛ የ worship መዝሙር አምልክ። እስቲ በለው፣ እንግዳ ነኝ እኔ ስኖር በዚች ዓለም ሀብቴም በሰም እዚህ ምንም የለኝ፣ መላእክት ይጠሩኛል በሰማይ ደጅ ከፍተው፣ እንግዲህ ይህ ዓለም ፍጹም ቤት አይደለም፣ ታማኝ ወዳጅ እንዳንተ እንደሌለ ጌታ ሆይ ታውቃለህ። እኔን የሚያጽናናኝ መላእክት ይጠሩኛል በሰማይ ደጅ ከፍተው እንግዲህ። እስቲ እንግዳ ነኝ በሉና ጩሁ። እስቲ እንግዳ ነኝ በሉ እንደገና እንደገና፣ እዚህም እዛም ያላችሁ እንግዳ ነኝ በሉ እስቲ። እንደ ምጻተኛ ኖር፣ እንግድነት ነው የኖረው። እንግድነት የሰጡን ትበላለህ፣ የሰጡ መኝታ ጋር ትተኛለህ። እውነት ውሸት? እንግድነት የቀረበልህን ነው ትበላው። አትነጫነጭ፣ እሪ አትበል። እንግድነት ሰው ቤት ድርቅ ትላለህ። እዚህ ላይ አልተኛም እዛ ነው የምተኛው ይባላል። አርፈህ የሰጡን በልተህ የሰጡን ቦታ ነው። እንግድነት ድርቅ ይባላል። በቃ እንግዳ ነን፣ እንግዳ ነን። ስለዚህ የሰጡንን ተቀብለን የሰጡንን በልተን የሰጡን ቦታ አርፈን እንግድነት እኛ ሀጆች ነን። አሜን በሏ። እኛ ከራሚ አይደለንም፣ ሀጆች ነን። እስቲ ከኔ ጋር ሀጅ የሆነ ሰው ሀጅ ነኝ ብሉ። እስቲ ደንበኛ የገጠር ቋንቋ እንጠቀም። ሀጆች ነን። ሀጅ አይደለም ሀጅ። እኛ እንሄዳለን። ኢየሱስ ያድናል። አራተኛው ምስክር አብርሃም እንደ እንግዳ ኖረ። ምንድነው እንደ እንግዳ ያኖረ ሲባል እግዚአብሔር የሰራት ከተማን አስቤያታለሁ፣ እሷን ጠብቃለሁ። እግዚአብሔር እሱን ከተማ እሰጥሃለሁ ብሎታል። ተረዳ አለ አለ። እግዚአብሔር አምላክ የሚወዳቸውን ጠርቶ አሸዋ አይደለም ይሰጣቸዋል። No, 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 no no አለ። እግዚአብሔር ትልቁ አልፋና ኦሜጋ፣ ያ የሚያበራ፣ ያ ግሩም፣ ያ ድንቅ ድንቅ አምላክ፣ ያ ፀሐይ የሆነ አምላክ አሸዋ በፍጹም አሸዋ አይደለም ያለው አለ። የት ነው የምትሄደው አብርሽ? እኔ እንጃ። ምንድነው? የት ነው ሳይር እግዚአብሔር ብቻ ስለተናገረው ወዴት እንደምሄድ ሳያውቅ ወጣ ይላል። ይኸው ለአማኝ እንደዚህ ነው የኖረው። ምን ትሰጠኛለህ ትላለህ። ጌታን ተቀበል ስትባል ምን ያደርግልኛል? ይፈውሳል ከኩፍኝ፣ ይፈውሳል ከድብርት፣ ከአጋንንት፣ ከምቀኛ፣ ከሸረኛ ተብለህ ነው የመጣው። በጣም ብዙ እንደሱ ነው የመጣው። እንጀራ ይባዛልሃል፣ የኔ ነገር ይበዛል የሚለው መዝሙር ሰምተህ ልታስበዛ፣ አስማታዊ የሆነ ህይወት ልትኖር፣ ጓደኞችን ልታስቀና፣ ባለመኪና ልትሆን፣ ባለትዳር ልትሆን፣ ባለቤት ልትሆን፣ ቪዛ፣ ፓስፖርት ነው ይዞ ቁጭ በጣም ጎሚ ያስመታ move ሊያደርግ ይኸውልህ፣ አልገባህም። በቃ በጣም ትልቅ ነው እግዚአብሔር። ቲፎዞዎቹን ስማቸው፣ የት እንደሚሄዱ ሳያውቁ ድምፁ ሲሰሙ ላጥ ብሎ ወጡ። ሲወጡ እሰጣቸዋለሁ ያለውን ከተማን ገብተውበት no no no፣ ይሄ አይደለም፣ እግዚአብሔር ሌላ አለው ብሎ የሰራትማ ከተማ አለች በእጁ ያበጃት። ጳውሎስ ሶስተኛ ሰማይ የተነጠቀ ጊዜ የነገረን እግዚአብሔር ያዘጋጃት ምን ከተማ አለች አለ? ውብ ከተማ። መናገር በጣም የሚከብድ ነው አለ። ለማስተዋል በጣም ከባድ ነው አለ። በሰው ዓይን ታይቶ አይታወቅም፣ በሰው ልብ ታስቦ አይታወቅም። እግዚአብሔር ግን የሰራት ናት። በጣም ራሱ ነው አርክቴክቱ። ውብ ከተማ፣ ታይቶ የማይታወቅ የሚገርም ከተማ አለ። የሰማኝ በደንብ አሜን ይበል። ይሄን ነው ማምነው እኔ። አሳዝናለሁ አይደል? ምስኪን ነኛ። ይሄን ነው ማምነው። ይሄን አምኜ ስኖር ደግሞ ቲፎዞዎቹ ይነግሩኛል፣ አይዞ በርታ፣ እኛም ራሱ አሸዋ ላይ ድርቅ ብለን የቆምነው በዚህ ነው። ካስማ መተን የኖርነው በዚህ ነው። ግራ አይግባ፣ ያልከው ነገር ሳይሆን ቀርቶ እርጅና ምናምን ቢጫጫና አትፍራ ይለዋል አብርሃም። እግዚአብሔር የተናገረውን አበዛሃለሁ ምናምን ብሎ ልጅ እሰጥሃለሁ ብሎ ሳይሰጥ ያረጀ ብትመስልም እንዳትፈራ፣ ይሄ ራሱ አልቆልኝ ጨርሰን ሚስቴ ራሱ period አቁማ አርጅታ ንጥፍ ብላ ጡቶቿ መሬት ነክተው ዝርዝርክርክ ብላ እግዚአብሔር መጣና ልጅ ሰጠን፣ አይገርምህም ይልሃል። የሚቀጥለው ሳምንት ሳርዬን እንጠይቃታለን። እሷም ምርጥ ምስክር ናት፣ እዚህ ውስጥ አለች። Brother፣ እግዚአብሔር ታማኝ፣ እግዚአብሔር ኃያል። እንደ ደመና በዙሪያችሁ ያሉትን ምስክሮች ተመልከቱ። ምንድነው እያያችሁ ሩጫ የጀመራችሁ? ሩጫ ላይ ምንድነው እየሮጣችሁ ማን ነው የምትሰሙት? ኧረ ተው ይቅርብህ ሲሉት ቆመና እውነት ይቅርብኝ እንዴ እያልክ ነው? እንደዚህ የሚል ሰው ሰምታችኋል ዛሬ አለ? ተው ያስገድልሃል። አቤል ተገድያለሁ፣ ግን ቀጥል። ሞቶ መቆም የሚባል የለም፣ ደም ያወራል ይላል። ክብር ለኢየሱስ ይሁን። አልቋል፣ አንተ እድሜህን ጨርሰሃል በኃጢአት። No no፣ በ160 U-turn አድርጌያለሁ ይልሃል። እንዴ አይደለም እኮ ምናምን ስትል ኧረ ኧረ ዝም በል፣ እኔ 120 ዓመት ነው የቀጠቀጥኩት ይልሃል። ይኸው ምን ሰጠ ስትባል ኧረ እግዚአብሔር ያዘጋጃት ከተማ አለች፣ ዝም በል ቀጥል ወደፊት ይልሃል። እነዚህ ምስክሮች አሉ። እንደዚህ አይነት የሚገርሙ ምስክሮች ያሉ ሰዎች ነው። እግዚአብሔር ማስተዋል ይስጥ። ሮጣለሁ፣ እስቲ ሮጣለሁ በሉ። ሮጣለሁ። ስለዚህ የጀመራችሁት ሩጫ ትዕግስት ይፈልጋል። ይሄ ጠዋት ተመርቶ ማታ መርካቶ ምናምን የሚባል ህይወት የለም። ክርስትና ዓለም ውስጥ እንደሱ የለም፣ የለም። በእናንተ schedule የሚሰራ ነገር የለም። ከፈለገ እግዚአብሔር ጠርቶ ቁጭ ያደርጋል። እመጣለሁ ምድርን አጠፋለሁ አለውና 120 ዓመት ነው የጠፋ። በመሃል 60 ላይ ሰውየው ማቆም አይችልም። ጀምሮት መርከቡም ቢሆን ነገር ኧረ በስመ አብ እንዴ ይቻላል። ግን እግዚአብሔር ከተናገረ ያደርጋል። እመጣለሁ ካለ ይመጣል። ልባችሁ አይታወክ አይፍራ። በሰማይ ስፍራ አዘጋጅ ዘንድ እሄዳለሁ። ተመልሼ ምን አደርጋለሁ? ኢየሱስ ይመጣል። እሮጣለሁ። አንገቶቻችንን ዝቅ አድርገን እንጸልይ።